ሰላም ሰላም ተመልካትና የተከበራችሁ የዚህ ቻናል ቤተሰቦች፣ ሁለት ቤተሰቦች አሉ እስካሁን ድረስ የሚከታተሉ አለ ማለት ነው። እንዴት ናችሁ? እንደሚታወቀው ያለ ትናንትና ጠፍተን ነበረ። ለምን መሰላችሁ ጠፋን ያለ? እንደሚታወቀው አሁን መንግስትን እያርበደበድን መሆኑ ይታወቃል ያለ። እንዴት ነው ያርበደበድን ያለ ነው? መንግስት በትንሽ ኃይል መስዋዕትነት የትግራይ በህዝብ ማዕበል በማምጣት የትግራይን በመቶ ሺህ የሚቆጠር ወጣት አስጨርሰን ተስፈንጥረናል ነው ያለን አሁን። ስለዚህ ኋላ እንደሚታወቀው ያለ አሁን በነገራችን ላይ ለድምፅ ያዝ ያዝ ማድረግ ይቅርታ እንጠይቃለን። ምክንያቱም ትናንትና ያልመጣንበት ምክንያት መሰላችሁ የአፍሪካ ቀንድ ተወካይ ኦባሳንጆ እኛ ጋር መጥተው ሊመጡ ስለነበረ እንደሚታወቀው ውኔያችን እንዲህ ያለ እንዲመስልልን ውኔ ጎቾ ደብረጽዮን ሁነን ትንሽ ጭብ ጭብ አድርገን ነበረ። መጠጣት አለብን ብለን ተመካከርንና በደንብ አድርገን ጠጣን። ልምድን ጠጣን። ሲመጡ ግፍተር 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 እንዲያደርገን ማለት ነው። ለምንድን ነው የሚገፈትረን? ያለ ዋው እነሱዎችማ ወኔያቸው እንዳለ ነው ብለው አቋማችንን አይተው እንዲሄዱ ማለት ነው። አይ ካልጠጣንሳ፣ ምክንያቱም ካልጠጣን እንቅልፍ የለንም። በጣም ብዙ ሀዘን ውስጥ ነው ያለነው። ብዙ አመራሮች አልፈዋል፣ ሙተዋል። ብዙ የትግራይን ወጣት አሁን እያስጨፈጨፍን ስለሆነ በተዘበራረቀ ሀሳብ ውስጥ ስለሆነ ያለ ያንን መርሳት ስላለብን በደንብ አድርገን ነበር የጠጣነው። ገና እንደወረዱ ይገርማችኋል። እኔ ጌታቸው ደብረጽዮን ልንቀበል ስንሄድ ማለት ነው በተለይ ጌታቸው ረዳ ራሱ ራሱ እንዲህ ይነቃነቃል። ዋው በቃ ይህንን ሲያው እነሱዎችማ ራሳቸው ራሱ ፈራ ፈራ አድርጎ ኦባሳንጆ ራሱ እነሱ ይግለዋል ብሎ ማለት ነው። በቃ ወኔያችን ሙሉ እንደሆነ መስሎት ነው የመለስ ነው ማለት ነው። በነገራችን ላይ በስብሰባው ምን ምን አጀንዳ አንስተን እንደተወያየንና የእኛን አቋም እንዴት አድርገን እንዲያስረዳ ነው ለነገራችን የመጣ ያለ። ምን መሰላችሁ የተናገርነው አቋማችን በደንብ ያስረዳ ነው። ምን መሰላችሁ? በሁለት ዓላማ ነው። አንዱ ዓላማ ጥያቄያችን ሙሉ በሙሉ ጦርነቱ ሳይጀመር በፊት የጠየቅነው ጥያቄ ያልተመለሰልን ስላልተመለሰም ጦርነት የገባንበት ያ ሀሳብ ሙሉ በሙሉ እንዲመለስ፣ ካልተመለሰ ጦርነቱ እንደማናቆም ተናገር። በሁለተኛ ደግሞ ሁለተኛ መስፈርታችን ደግሞ ጦርነት የምናቆመው የትግራይ ህዝብ ሲያልቅ ብቻ ነው። በሁለቱ አጀንዳ አጥብቀን ተናግረን ያለ። የመጀመሪያው እንደሚታወቀው መብራት፣ ባንክ፣ ውሃ፣ infrastructure የሚባለው መሰረተ ልማቶች እነሱ ካልተሟሉልን ብዙ ልናደርግ አንችልም። ትግራይ በፊት ትግራይ ክልል የነበሩ መሬቶች ካልተመለሱልን በአፋርና የድሮ የአፋሩና የአማራ የነበሩ አሁን ርስታቸውን የወሰዱት እንደገና ርስታቸውን ይስጡንና ወደ ድርድር እንመለሳለን ብሎን ተናገርን። እንደምታወቀው ይሄ ደግሞ ይሄ ማድረግ ማለት ለመንግስትም ሆነ ለአማራ ክልል ለአፋር ክልል ያው ሱሪ ባንገት ማውጣት ማለት ነው። የማይሆን ነገር ነው። እኛም ይሄ እንደማይሆን ነገር አውቀን ነው እየተናገርን ያለ ነው። ምክንያቱም ዋናው target ኣችን ያለ የትግራይ ህዝብ እስከሚያልቅ ድረስ ማዋጋት ነው ዋና የኛ target ማለት ነው። ከዛ በኋላ እኛም አብረን እንሞታለን። ታሪካችን ይጻፋል በደማቁ ማለት ነው። ምን ተብሎ የሚጻፍ ያለ እነዚህ ጌታቸው ረዳ፣ ደብረጽዮን እና አንዱ እነሱ ተባባሪ የትግራይን ህዝብ አንድ በአንድ አስጨርሰው እስከሚያስጨርሱ ድረስ አብረው አዋግተው ሀሳባቸውን ሳይመለስላቸው መስዋዕት ሆኑ ይባላል። ዋው እነዛ ጀግኖች የሚባል እንትኑ እንዲመጣ በደንብ አድርገን አስረድተናል። ስለዚህ ሆነ እነሱ አሁን ኦባሳንጆ ሲመለስ ይህን አስረግጠን ነግረነዋል። መቼም አብይም ከጀልባዋ ላይ እንደሆነ ነው እስካሁን የተናገረ ያለ። ጀልባዋ ላይ ነው ያለሁት ብሏል። ዛሬ ተናግረዋል። ግባችሁ ከመጽሐፍ ቅዱስ ያወጣውን ጥቅስ አውጥቶ ተናግሮ እኔም ጀልባዋ ላይ ነኝ አብሽሩ ብሏል። እንደምታውቁ እኛ ደግሞ ይህችን ጀልባ እንገፋለን ብለን ብንል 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 ቡቃ ላይ ትግል እንገፋ አልቻልንም፣ መንቀሳቀስንም አልቻልንም። ጀልባው ቡቃ ምን እናድርግ? ኢትዮጵያን የሚያክል ጀልባ ይቺ ትንሽ የትግራይ ጥቁር አላ በመቶ ሺህ የሚቆጠር እንትን ብለን ብንገፋው ብንገፋው እንዲሁ ስንገፋ ብቻ ጥፍራችን አለቀ። ጥፍራችን የምንማጭጭበት ጥፍራችን አለቀ። መግፋት አልቻልንም፣ ጀልባውን መግፋት አልቻልንም። እጃችን ተቆረጠ፣ ጥፍራችን አለቀ። ስለዚህ ሆነ ምን ይበቃ ነው ያለ ብሎን ለትግራይ አዋጊ ኃይል ስንነግራቸው እነሱ ደግሞ አይ ውሃውን ዝቀን እናውጣ ወደ ውጭ፣ ከዛ በኋላ ምድር ስገባለ እንደገና ውሃ ቀርተን ጉድጓድ ውስጥ ጀልባ ያለችበት ቦታ ላይ ውሃ ሞልተን እላዋ ላይ ውሃ ስናደርግባት እዛው ተደፍተው ይቀራሉ የሚል አጀንዳ አመጣ። ማን ይሄ? ያ ጄኔሬተር ታደሰ ወረደ ታውቁታላችሁ። ጄኔሬተሩ አይደለ? በነዳጅ ነው የሚሰራ ያለ፣ በነዳጅ ማለት ነው። በነዳጅ የሚሰራ። ስለዚህ ሆነ እኛ የትግራይ በቁርጥ አድርገን ሀሳባችንን አስረድተን መልሰናቸው ያለ። ዋይ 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 ዋይ፣ ለጉብኝት ሄጄ ድሮና በማትንቀሳቀስበት ጊዜ ሌሊት በእናት ግንቢያ የሚባል አገር ሄጄ ነበር ያለ። ኢትዮጵያ ነው እንዴ ያለሁ ብዬ ተጠይኳቸው። ምን አይነት የሚያምር ሀገር አለ ባካቸው፣ አማራ ክልል ውስጥ ምን አይነት የሚያምር ህዝብ አለ ብናታቸው። ዋይ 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 ዋይ፣ ከዚህ ህዝብ ጋር ነው እንደምንዋጋው ያለ ብዬ ጠየኳቸው። ስጠይቃቸው አዎ ከዚህ ጋር ነው። አይ እዚህ ጫካ ጀባ የሚባል ቦታ አለ። በቃ ወደ ጎንም ስታዩ ጫካ ነው፣ አረንጓዴ ነው። ወደፊትም ስታዩ ወደ ኋላም ስታዩ ጠቅላላ የሚያምር ቦታ ነው ወሎ ማለት። ሰውንም ስታዩ በቃ ገበየ እንዴት ዋልክ፣ ቡና አደርኩኝ፣ ሰላም ነህ፣ እንዴት ነህ፣ በቃ እንደዚህ የሚል ጠቅላላ ወዝ ነው። በቃ አፋቸው ወዝ፣ ሰውነታቸው ወዝ። ምን አይነት ህዝብና አለ ባካችሁ። ስለዚህ አሁን እኔ ብያቸዋለሁ። በጣም ነው የቀናኸው። ትግራይ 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 በዚህ አይነት ዋይ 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 ዋይ፣ ምን አይነት የሚያምር አገር ነው ያለ መስላችሁ። ያን ህዝብ ነው የወጋን ያለ በምንም በማያውቅ ያን መሰለ ውብ አገር፣ ያን መሰለ ውብ የሆነ ህዝብ በቃ በሞርታር በመድፍ ጫካን ሁሉ ቦነድ ያደስ ነው። ዋይ በቃ የኛ መጨረሻ ምን ይሆን? በእውነት በጣም የሚገርም ነገር ነው ያለ። በጣም በጣም የሚገርም ነው ያለ። ስለዚህ ሆነ ኦባሳንጆ በደንብ አድርገን ሸኝተናል። እኛ የትግራይ አመራር ጁንታ ቁላ አይደለንም፣ ቁላል አይደለንም። በደንብ አድርገን ጠጣን። ሲመጡ በቃ ራሳችን ነቆነቅን። ስናወራቸው ራሱ ፍጥጥ ብለን ነው የምናወራቸው። አይ እኛ ይፍጠር ቢሆን ይፍጠር ቢሆን እንላለን። በቃ አብይ እናወርደዋለን። ጀልባዋ አልነቃነቅ ታለ እንሰብራታለን። በቃ ተመኝ አድርገዋለህ ታደርገዋለህ የሚል ነው ያለን እኛ። አሁን ተመኝተን እናደርገዋለን ብለን ተነስተናል። 5 ሚሊዮን የትግራይ ህዝብ አለ። እስካሁን 2 ሚሊዮን አስጨርሰናል። የኢትዮጵያን ህዝብ ግን ትንሽ ናቸው በተባራሪ ጥይት የሞቱ ያለ። በቃ ህዝቡ ራሱ የትግራይ ህዝብ ቢያልቅ ራሱ ምናልባት ጎራውን ራሱ እስኪ ከሰማን ሂዱና ተዋጋ ልንሉ እንችላለን። በቃ የኛ ወኔ እዚህ ድረስ ነው ያለ ብሎ ነግራቸው በኋላ እነሱ ብቻ ሞራላቸው እንዳለ ነው። ስለዚህ በአስቸኳይ መንግስት ተለማምጦም ቢሆን እነዚህን ሰዎች መደራደር አለበት ብለው በቃ ራሳቸውን ነቅነቀው ላይ የተመለሱት ማለት ነው። ስለዚህ ወኔያችን ይሄ ነው። ያልሞታችሁ የትግራይ ኃይሎች በአማራ ክልል ተሰማርታላችሁ፣ በአፋር ክልል ተሰማርቶ ያለ ሁሉ እስከምትሞቱ ድረስ ሂዱ። ወይ ነው የምትሄዱት? በቃ ሂዱ ሂዱ። ከዛ በኋላ የምትደርሱበት ቦታ የሞታችሁበትን ቦታ እንዳትነግሩን፣ የደረሳችሁበትን ቦታ በህይወት ኖራችሁ ከደረሳችሁ ንገሩን። እኛ እዚህ ዜና እዚህ ደርሰናል፣ እዚህ ደርሰናል፣ እዚህ ደርሰናል ይለን ምናልባት ጀልባዋ የተገፋችን እንደሆነ እንሞክራታለን ብለን ያሰብነው አይደለም። ስለዚህ እንደዛ ነው። ሁላችሁም የበኩላችሁን ጥረት እንድታደርጉ ከወዲሁ በአጽንኦት እንነግራለን ነው የምንል ያለ። ስለዚህ ሆነ በጣም ደግሞ ደስ ያለን ነገር አለ። በአመታችን ዲፕሎማት አንድ ጊዜ አገኘን። ዲፕሎማት አንድ ጊዜ ብቻ ነው አገኘን በአመታችን። አንድ አመት ሙሉ የምናገኘው ቆሎ ሊያቀብለን የመጣ፣ ስንዴ ሊያቀብለን የስንዴ ቆሎ ሊሰጠን የመጣ፣ ብስኩት ብስኩት ሊያቀብለን የመጣ የእርዳታ ድርጅት ሰራተኛ ብቻ ነበር የምናገኘው። ዲፕሎማት፣ የተከበረ ዲፕሎማት ከጠቅላይ ሚኒስትር ጋር ቁጭ ብሎ ያወራ አላየንም። ናፍቆን ነበረ። ስለዛ እንደዛ ነው። መጠጡ ብዙ አልወጣልኝም። ለዛ ነው። መልካም ጊዜ ይሆንላችሁ እላለሁ። አመሰግናለሁ።